አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ የኔታ አይመረ የዚህ ታላቅ ደብር የድጓ መምህር፣ መምህር የኔታ ደምፀ የዚህ ታላቅ ደብር የመጽሐፍ መምህር፣ ሊቃውንተ ቤተክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ ጠብቆ በቤቱ ሰብስቦ እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። አሁንም ቃሉን ሰምተን እንድናስተውል እግዚአብሔር አምላካችን ለሁላችንም አእምሯችንን ብሩህ ያድርግልን። ለትምህርታችን መነሻ የሚሆነን ወይም ዛሬ የምንማማረው ስለ መልካም እረኛ ነው። የትምህርታችን ርዕስ መልካም እረኛ የሚል ነው። ምን አልኳችሁ? መልካም እረኛ። መልካም እረኛ ምን እንደሆነ፣ በጎቹ ምን እንደሆኑ ነው የምንነጋገረው። በተቻለ መጠን ባላችሁበት አረፍ አረፍ በሉ። እስከ ነገ ድረስ ባለው ኖላዊ ይባላል ወይም መልካሙ እረኛ፣ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም እረኛነት የሚነገርበት ጊዜ ነው። ስብከት ወደ 7 ሲሄድ ኖላዊ 7 ቀን ይሆናል። ስብከት ወደዚህ ከፍ ሲል ግን አሁን የመጨረሻው ነው፣ 2 ቀን ነው የሆነው። ዛሬና ነገ ስለ እግዚአብሔር አምላካችን መልካም እረኝነት ከእናታችን ማህፀን ጀምሮ እስከ መቃብር ከዚያም በኋላ በመንግሥተ ሰማያት እንዴት እንደሚጠብቀን የምንማማርበት ነው። መልካም እረኛ ኖላዊ ኄር፣ እሱ ራሱ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ አነ ውእቱ ኖላዊ ኄር፣ መልካም እረኛ እኔ ነኝ። መልካም እረኛ እኔ ነኝ። ቅድምም በቅዳሴው ሲነበብ እንደሰማችሁት የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ጌታችን ለሐዋርያት ሲያስተምራቸው አማን አማን እብለክሙ ዘይቦአ እንተ አንቀጽ ውስተ ዐጸደ አባግዕ ሰራቂ ወዐርገ እንተ ካልእ ገጽ ሰራቂ ወጕሕሉያ ውእቱ። በጎቹ ወዳሉበት በበሩ የማይገባ በጎድን በኩል አጥር ጥሶ ግድግዳ አፍርሶ የሚገባ ሌባ ወንበዴ ነው። ወዘሰ እንተ አንቀጽ ይበውእ ኖላዊ አባግዕ ውእቱ። በበሩ የሚገባው ግን የበጎቹ እረኛ ነው። በበሩ በትክክሉ በመግቢያው ወይም በመውጫው የሚገባው ግን የበጎቹ እረኛ ነው። ወሎቱሰ ዐጻዊኒ ያርኅዎ። ይህንን የበጎቹን እረኛ እኔ ነኝ፣ የበጎቹ ጠባቂ ነኝ፣ ክፈትልኝ ባለው ጊዜ በረኛው በሩን ይከፍትለታል። ወይም ጠባቂው፣ ዘበኛው፣ በር ጠባቂው በሩን ይከፍትለታል። በሩን ይከፍትለታል። ምክንያቱም ይሄ የበጎቹ ጠባቂ የበጎቹ ባለቤት እረኛቸው ስለሆነ ማለት ነው። ያኛውን ግን ባዕዱን ግን አጥፊውን ግን በረኛውም አይከፍትለትም፣ በጎቹም አያውቁትም። ይህንን የበጎቹን ጠባቂ ግን በረኛው ይከፍትለታል። ወአባግዕኒ ይሰምዓሁ ቃሎ፣ በጎቹም ድምፁን ይሰሙታል። ድምፁን ስለሚያውቁት ጠረኑንም ስለሚያውቁት እረኛቸውን፣ መጋቢያቸውን፣ መሪያቸውን ስለሚያውቁት በጎቹ ድምፁን ይሰሙታል። ወአባግዕኒ ይሰምዓሁ ቃሎ፣ በጎቹ ድምፁን ይሰሙታል። ለምን? የዘወትር መጋቢያቸው፣ የዘወትር ጠባቂያቸው፣ ተንከባካቢያቸው ስለሆነ ማለት ነው።
ከዚያ በኋላ ወይጼውዖን ለአባግዒሁ በበአስማቲሆን፣ በጎቹን እሱም ስለሚያውቃቸው በየስማቸው እየጠራ ሶሪት፣ ቀንዲት ውጭ እያለ ያስወጣቸዋል። ያወፅኦን ወያወፍሮን፣ ከበረቱ አስወጥቶ ያሰማራቸዋል። ወሶበ አውፅኦን ወአውፈሮን የሐውር ቅድሜሆን። ታዲያ የበጎቹ እረኛ ሲያሰማራቸው ከፊት ከፊት ይሄድላቸዋል። የከፋ ነገር እንዳያገኛቸው ከፊት ከፊት እየሄደ ይመራቸዋል። ወይተልዋሁ አባግዒሁ፣ በጎቹም ይከተሉታል። እስመ የአምራ ቃሎ፣ ድምፁን ያውቃሉና። ወለነኪርሰ ኢይተልዋሁ፣ ይሄንን ቅጥር አፍርሶ አጥር ጥሶ በበር ሳይሆን በመስኮት የሚገባውን ሌባውን ግን ይላል ኢይተልዋሁ፣ በጎቹ አይከተሉትም። እስመ ኢየአምራ ቃሎ ለነኪር፣ ያንን ባዕድ አጥፊ ሰራቂ ሌባ ከዚህ ቀደም ስለማያውቁት በጎቹ አይከተሉትም። ይሄኛውን የበጎቹ እረኛ ግን ይከተሉታል። ከዚያ በኋላ በዋለበት ሁሉ ራሱን ከነሱ በፊት ያደርጋል። ይህንን ምሳሌ አልረዳለት ሲሉ ጌታችን ምን የሚል ጨመረበት? አነ ውእቱ አንቀጸ አባግዕ ዘጽድቅ፣ እውነተኛ የበጎች በር ያልኳችሁ እኔ ነኝ አላቸው። ወደ ትርጓሜው ገባ። እውነተኛ የበጎች በር፣ በጎቹ የሚገቡብኝ የሚወጡብኝ፣ መሰማሪያ የሚገኝብኝ እውነተኛ የበጎች በር እኔ ነኝ፣ እኔ ነኝ። ሁሉም በእኔ የገቡ ይድናሉ። ወኩሎሙ እለ ይበውኡ እንተ ኀቤየ ይድኅኑ፣ ሁሉም በእኔ በኩል የሚገቡት ይድናሉ። ለምን? እኔ የጽድቅ በር ነኝ። አነ ውእቱ አንቀጸ አባግዕ ዘጽድቅ፣ እውነተኛው የበጎች በር መውጫና መግቢያቸው እኔ ነኝ። ከዛ በኋላ ዝቅ ብሎ ምን አለ? አነ ውእቱ ኖላዊ ኄር፣ የበጎች ቸር ጠባቂ ቸር እረኛ እኔ ነኝ፣ እኔ ነኝ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ መገለጫውን አመጣው አሁን። ታዲያ እውነተኛው ጠባቂ በምን ይታወቃል ካላችሁኝ፣ ይሜጡ ነፍሶ ቤዛ አባግዒሁ፣ ቸሩ ጠባቂ ስለ በጎቹ ነፍሱን አሳልፎ ይሰጣል። ነፍሱን አሳልፎ ይሰጣል እንጂ በጎቹን ለሌባ፣ ለቀበሮ፣ ለተኩላ አይሰጣቸውም። ይልቁንስ ራሱን አሳልፎ ይሰጣላቸዋል። ወሐሳብሰ ዘይኮነ ኖላዌ፣ የበጎች ጠባቂ ያልሆነ ምንደኛው፣ ወዘኢኮነ አባግዕ ዘዚአሁ፣ በጎቹም የእርሱ ያልሆኑት ሰው ግን ሶበ ይሬኢ ተኩላ እንዘ ይመጽእ፣ በጎቹን ቀበሮ ተኩላ ሊነጥቅ ሲመጣ ባየ ጊዜ ትቷቸው ይሸሻል። ይጐይይ ወየኀድግ አባግዒሁ፣ በጎቹ ትቷቸው ይሸሻል። ወኢየሐዝኖ በእንተ አባግዕ፣ የበጎቹ መነጠቅ፣ መበላት፣ መጥፋት አያሳዝነውም። እስመ ኢኮነ አባግዕ ዘዚአሁ፣ ምክንያቱም በጎቹ የእሱ አይደሉማ፣ ተቀጣሪ ስለሆነ። እውነተኛው የበጎች እረኛ ግን ተኩላ ሲመጣ ባየ ጊዜ ከነሱ ቀድሞ ራሱን አሳልፎ ሰጥቶ በጎቹን ያተርፋል ይላል ጌታችን። ይሄ በእውነቱ ምሳሌ ነው፣ ምሳሌ ነው። የመጀመሪያው ጌታችን ያስቀመጠው የበጎች በር፣ የበጎች ጠባቂ፣ በጎች ዘበኛ፣ የበር ዘበኛ ነው ያስቀምጣል። የመጀመሪያው ምሳሌ ልብ በሉ። እንግዲህ ሰው በሚገባው ለማስተማር ነው። ጌታችን ወንጌልን ሲያስተምር በበጎች፣ በእንስሳት፣ በስንዴ፣ በእንክርዳድ፣ በዚህ በዚህ የሚያስተምረው በተለይ በግብርና ስራ ተሰማርተው የሚኖሩ ሰዎች ከጉዳዩ ጋር ቅርበት ስላላቸው በሚገባ እንዲረዱት፣ ትምህርቱ ለሁሉ እንዲዳረስ በሚገባቸው መንገድ መንገሩ ነው መንገሩ። አሁን መጥፎውንና ጠንካራውን እረኛ፣ በጎቹን፣ በሩን፣ መዋያቸውን፣ ተኩላውን አይተናል። ይሄ መልካም እረኛ ብዙ መገለጫዎች አሉት። የመጀመሪያው የመልካሙ እረኛ መገለጫ በበሩ መግባት ነው። መቼም በጎቹ የእርሱ ከሆኑ እርሱም የእውነተኛ የበጎቹ ጠባቂና ባለቤት ከሆነ በመስኮት ዘሎ ወይም ግድግዳ ምሶ አጥር አፍርሶ መግባት አይጠበቅበትም። ቤቱ የእሱ ስለሆነ የሚገባው በበሩ ነው። እንደዚህ ነው። ስለዚህ አሁን የበጎች ጠባቂ የሆነና ያልሆነ የሚባለው የምዕመናን ጠባቂ የሆነ ካህንና የምዕመናን ጠባቂ ያልሆነ መናፍቅ ማለት ነው። ወደ በጎች በር፣ በጎች ወዳሉበት በበር የማይገባ፣ በሌላ በኩል አፍርሶ ወይም ዘሎ የሚገባ የተባለው መናፍቅ ከሃዲ ነው። ምዕመናንን ሊያስክድ፣ ሃይማኖታቸውን ሊያስለውጥ፣ ኃጢአት ሊያለማምድ፣ ቅድስናቸውን ሊያረክስ፣ ከእግዚአብሔር ሊለይ፣ ገሃነም ሊያወርድ የሚመጣው ይሄ በጎቹ የእርሱ ያልሆኑ፣ ስለ በጎቹ የማያዝን፣ በበሩ ሳይሆን ዘሎ የሚገባ። መልካሙ እረኛ ግን መገለጫው በበር መግባት ነው። በር ምንድን ነው? ራሱ ኢየሱስ ክርስቶስ። መምህርነቱን ቤተክርስቲያን ፈቅዳለት፣ ኢየሱስ ክርስቶስ ስልጣነ ክህነቱን ሰጥቶት፣ ስልጣነ ክህነት የኢየሱስ ክርስቶስ ሀብት ነው። እውነተኛ የበጎች በር እኔ ነኝ አለ። በእኔ የሚገባ ነው ጠባቂው ነው ያለው። የክርስቶስን ስልጣነ ክህነት ገንዘብ አድርጎ፣ የክርስቶስን ወንጌል ተምሮ፣ የክርስቶስ ወገኖች ምዕመናንን ሊጠብቅ ተፈቅዶለት የሚገባ ማለት ነው። ተፈቅዶለት የሚያስተምር፣ ተምሮ የሚያስተምር፣ ሃይማኖቱን አውቆ የሚያስተምር ማለት ነው። ይሄ በበሩ የሚገባ፣ በትክክለኛው በር የሚገባ ማለት ቤተክርስቲያን አንተ ተምረሃል አስተምር ያለችው፣ የፈቀደችለት፣ እግዚአብሔር ሀብቱን ያደለው ሰው ያ በበር የሚገባ ይባላል። በበር የሚገባ። ይሄኛው ግን ቅድም ያልኳችሁ በሌላ በኩል የሚገባው ቤተክርስቲያንን ትምህርት ሳይማር፣ ቤተክርስቲያን ሳትፈቅድለት፣ ሀብተ ትምህርት ሀብተ ክህነት ሳይኖረው ምዕመናንን ለማጥፋት የሚመጣው ግን ኑ ስሙኝ ስሙኝ የሚለው ይሄ የመምህርነት ሌባ፣ የመምህርነት ወንበዴ ይባላል። ስለዚህ የአንድ መልካም እረኛ፣ የአንድ መልካም አስተማሪ መገለጫው በበሩ መግባት ነው። ተፈቅዶለት መምህር ነው ተብሎ ማስተማር ማለት ነው። ሌላኛው የአንድ መልካም እረኛ መገለጫ የምንለው በበሩ ከገባ በኋላ በጎቹን ማወቅ ነው። ምዕመናን፣ በጎቹን ማወቅ። እንግዲህ እኛ ካህናቱ እናንተን ካላወቅናችሁ ሰነፎች እረኞች ነን ማለት ነው። ክርስትና ስማችሁን፣ ዓለማዊ ስማችሁን፣ አድራሻችሁን ካላወቅናችሁ ሰነፍ እረኞች ነን ማለት ነው። በጎቹን ጠንቅቆ ማወቅ የካህኑ ድርሻ ነው። ድክመታቸውን፣ ጥንካሬያቸውን፣ ብርታታቸውን፣ የጤናቸውን ሁኔታ፣ የኢኮኖሚ አቅማቸውን፣ አመለካከታቸውን፣ ትሩፋታቸውን፣ የሚፈትናቸውን ኃጢአት ጭምር ማወቅ የካህኑ ተግባር ነው። ይሄ መልካም እረኛ፣ ይሄ በበሩ የሚገባው ምንድን ነው የተባለው? ወይጼውዖን ለአባግዕ በበአስማቲሆን፣ በጎቹን በየስማቸው እየጠራ ያስወጣቸዋል። ያስወጣቸው። ለምን? በጎቹን ያውቃቸዋላ። ስለሚያውቃቸው በስማቸው የሚጠራቸው። ስለዚህ እኛ ካህናቱ ምዕመናኑን ጠንቅቀን ማወቅ ተገቢ ነው። ከዚያሳ ማስወጣት ያስፈልጋል። ከበረቱ ማስወጣት። ያ በረት ማለት ያለማወቅ፣ እግዚአብሔርን ያለማወቅ፣ የድንቁርና ቦታ ማለት ነው። እረኛው ከተዘጋባቸው፣ የሚበላ የሚጠጣ ከሌለበት፣ የጠራ ውሃ የለመለመ ሳር ከሌለበት ዘግቶ ከሚይዝ በረት አስወጥቶ የለመለመ ሳር የጠራ ውሃ ወዳለበት እንደሚያሰማራቸው ሁሉ ካህኑም ምዕመናንም ካለማወቅ፣ እግዚአብሔርን ካለማወቅ፣ ነገረ ቤተክርስቲያንን ካለማወቅ፣ ምስጢራቱን ካለመሳተፍ አስወጥቶ እግዚአብሔርን ወደ ማወቅ፣ ቤተክርስቲያንን ወደ ማወቅ፣ ሃይማኖትን ወደ ማወቅ ማሰማራት አለበት ማለት ነው። የሚያሰማራቸው ፀሐይ ሊያስቀጠቅጣቸው አይደለም። እረኛው ገደል ሊያስገባቸው ለቀበሮ ሊበትናቸው አይደለም፣ እረኛው አይደለም፣ ለሌላ ዓላማ ነው። ስለዚህ በጎቹን ማወቅ የአንድ መልካም እረኛ ሁለተኛው መገለጫ ነው። ታዲያ ምዕመናንም እረኛቸውን ማወቅ በጣም ተገቢ ነው። ለምን? ወአባግዕኒ ይሰምዓሁ ቃሎ ተብሏል። በጎቹ ድምፁን ይሰሙታል። መምህረ ንስሐውን በሚገባ የማያውቅ ምዕመን የመምህረ ንስሐውን አድራሻ፣ ሁኔታ፣ ድምፅ፣ ስርዓት፣ ሕግ የማያውቅ፣ የቤተ ክርስቲያንን ድምፅ፣ የቤተ ክርስቲያንን መልእክት፣ የቤተ ክርስቲያንን አስተምህሮ፣ ሕግ፣ ስርዓት የማያውቅ ምዕመን እረኛውን የማያውቅ በግ ነው፣ ለተኩላ ነው የሚሆነው። ይሄ የክርስቲያናዊ ግዴታ ነው። ቤተክርስቲያንን አስተምሮ አለዚያ እንዴት አድርገን መናፍቃን ሲመጡ አሳቾች ሲመጡ ምን እንላቸዋለን? በምንስ እንመዝነዋለን? የእነሱ ክደት መሆኑን የእኛ እምነት መሆኑን የእነሱ ሐሰት የእኛ እውነት መሆኑን በምን እንለካዋለን? የቤተ ክርስቲያናችንን ድምፅ እውነተኛውን ወንጌል አስተምህሮ ስርዓት ካላወቅነው እኮ ሁሉ በጎ ይመስለናል። የዋህ ብእሲ ኩሎ ዘነገርዎ የአምን፣ ያልተማረ ሰው የነገሩትን ሁሉ ይቀበላል ይላል መጽሐፍ። ብዙ ሰው እኮ ወደ ኑፋቄ ወደ ክደት የሚሄደው የቤተ ክርስቲያንን ድምፅ የእረኛውን ድምፅ ባለማወቁ ነው ክርስቲያኖች። ስለዚህ እንዲያው እንደ በበጎች ስለተመሰል በጎች ነን ማለት አይደለም። እኛ አእምሮ ለብዎ ያለን ሰዎች ነን። ምሳሌ ነው፣ ምሳሌ ነው። በጎች በእረኞች እንደሚጠበቁ ምዕመናን በካህናት ይጠበቃሉ ለማለት ምሳሌ ነው እንጂ እኛ ሰዎች ነን። የሚያስብ የሚያገናዝብ አእምሮ ስላለን የምናመልከውን እግዚአብሔር አምላካችንን የምንከተለውን ሃይማኖታችንን በሚገባ ማወቅ ግዴታችን ነው። ይሄ የፈቃድ አይደለም፣ ግዴታ ነው። መብት ብቻ አይደለም። ስለዚህ መልካሙ እረኛ በጎቹን በየስማቸው የሚያውቅ ነው። ከመምህረ ንስሐችሁ ጋር በሚገባ ተዋወቁ። ክርስቲያኖች በሚገባ ተዋወቁ። ድክመታችሁንም ሳትደብቁ፣ ጥንካሬያችሁንም ሳትደብቁ፣ ሁሌም የሚፈትናችሁን ኃጢአት ሳትደብቁ፣ የምትሰሩትን ትሩፋት ሳትደብቁ፣ ትቸገሩም እንደሆነ ይተርፋችሁም እንደሆነ ያማችሁም እንደሆነ ጉልበተኞችም እንደሆናችሁ በዚህ ተዋወቁ ከመምህረ ንስሐችሁ ጋር። ካለዚያ እንዴት አድርጎ ያዛችኋል? መምህረ ንስሐም እኮ ለማዘዝ ይቸገራል። ለመምከርም ለመገሰጽም ለመደገፍም መጽውት ለማለትም ስገድ ለማለትም መተዋወቅ ያስፈልጋል። ስለዚህ ምዕመናን ከመምህረ ንስሐችሁ ጋር በሚገባ የምርና የእውነት መተዋወቅ ያስፈልጋል። ሁለተኛው የመልካም ኖላዊ መገለጫ በጎቹ ማወቅ ነው። በየስማቸው ይጠራቸዋል። ከዛ በኋላ ወያወፅኦን ወያወፍሮን፣ መልካም እረኛ አውጥቶ ያሰማራል። ማውጣት ቅድም ነግሬያችኋለሁ። ከድንቁርና አውጥቶ ወደ እውቀት ያሰማራል። ከረሃብ አውጥቶ ወደ ትምህርተ እግዚአብሔር፣ ወደ ስጋው ደሙ፣ ወደ ንስሐ፣ ወደ ምስጢራት ያሰማራል። መልካም እረኛ ያሰማራል። የመልካም እረኛ ዋና ተግባር ከበረት ማስወጣት፣ ወደሚውሉበት ማሰማራት ማለት ምንድን ነው? ገድሉን ትሩፋቱን ማሳየት። በዚህ እንዲህ ጹሙ፣ እንዲህ ጸልዩ፣ እንዲህ መጽውቱ፣ ንጽህናችሁን እንዲህ ያዙ፣ ታረቁ እያለ የትሩፋትን መንገድ፣ የትህትናን መንገድ፣ የክርስትናን መንገድ ማሳየት ማለት ነው። ማሰማራት ማለት ይሄ ነው። ክርስቲያኖች እንግዲህ የበጎች መሰማሪያ መዋያቸው ነው። የክርስቲያኖች መሰማሪያ ደግሞ ሕይወታቸው ነው። አጠቃላይ እስከ መቃብር ድረስ የሚኖሩበት መንገድ ማለት ነው። ስለዚህ መልካም እረኛ ካስወጣ በኋላ በሶስተኛ አስወጥቶ ያሰማራል ያሰማራል። ካሰማራ በኋላ አራተኛው የመልካም እረኛ መገለጫ ወሶበ አውፅኦን ወአውፈሮን የሐውር ቅድሜሆን፣ ሲያሰማራቸው እንዲያው ሂዱ አይደለም የሚላቸው። መልካም እረኛ ከፊት ከፊታቸው ይሄዳል አለ። ከፊት ከፊታቸው፣ ምክንያቱም ከፊታቸው ምን እንደሚገጥማቸው ስለማይታወቅ በጎቹ መንገድ እንዳይጠፋባቸው፣ የሰው እህል እንዳይበሉ፣ ሌላም የከፋ ነገር እንዳያገኛቸው ከፊት ከፊታቸው ይሄዳል። ይሄ ልማድ በእኛ በኢትዮጵያ አይሆንም።
ያው የኛ ሀገር በጎች፣ ፍየሎች እንደምታውቋቸው በጣም አስቸጋሪ ናቸው። ልክ እንደኛ እንደ ሰዎቹ፣ ሰዎቹም አስቸጋሪዎች ነን እኛ ኢትዮጵያውያን፣ በጎች ፍየሎቹም አስቸጋሪዎች ናቸው። በእስራኤል ሀገር ግን በጎች ከኋላ እረኛ ከፊት ነው። እረኛቸው ከፊት ከፊት ከሄደ ወደ ግራ ወደ ቀኝ አይሉ፣ የሰው እህል እንብላ አይሉ፣ ቀጥ ብለው እረኛቸውን ይከተላሉ። እረኛውም ሂዶ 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 የለመለመ ሳር ካለበት ሲደርስ ዘንጉን ተክሎ ቁጭ ብሎ ዙሪያውን እየጋጡ ይውላሉ። ከዛ ደግሞ ያንን በልተው ሲጨርሱ ጥቂት እልፍ ይላል። የኛ ሀገር በጎች ግን እንኳን ከፊት ከፊት መርተናቸው ከኋላ እየነዳናቸውም ችግር ነው። ብዙዎቻችሁ አታውቁት ይሆናል። እኛ በግ ጠብቀን ያደግን ልጆች፣ የገጠር ልጆች በደንብ እናውቀዋለን። ሰውም የኛ እንደዛ ነው። ለጥበቃ ያስቸግራል። በእውነቱ ምዕመናን እባካችሁ አታስቸግሩ፣ ተከተሏቸው ካህናቱን። በጎቻችንም አስቸጋሪ፣ እኛ ምዕመናኑም አስቸጋሪ እና ይሄ በእስራኤል ባህል ነው የተገለጸው ማለት ነው። የእስራኤል በጎች እረኛ ከፊት በግ ከኋላ ነው። ምሳሌው ምንድን ነው? ካህኑ ከፊት ከፊት ምዕመናን ከኋላ ከኋላ ይከተላሉ ማለት ካህኑ ከሌሊቱ 2 ሰዓትም 3 ሰዓትም 6 ሰዓት 7 ሰዓት ወደ ቤተክርስቲያን ሲመጡ ምዕመናን ደግሞ ቢያንስ ለኪዳኑ ለቅዳሴው መከተል፣ ይኸው ዛሬ አሁን ማታ ጀምሮ ነው ሊቃውንቱ ቁመው ያደሩት። ቢያንስ ግን እኛ ከኋላ ከኋላ መከተል፣ ቢያንስ ለኪዳን መድረስ ለቅዳሴ መድረስ ያስፈልጋል። በጸሎት መከተል፣ ካህኑ በጸሎት ምዕመናን ጸልዮ ጸልዩ፣ ጹሞ ጹሙ፣ ታርቆ ታረቁ፣ በጎ ስራ ሰርቶ ስሩ እያለ ካህኑ ምዕመናንን በትሩፋት እንዲመራቸው፣ ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ በጎውን ማን ባሳየን፣ ወደ በጎ ነገር ማን በመራን ብለው ምዕመናን እንዳይባዝኑ መልካሙ እረኛ በጎቹን ያሳያቸዋል፣ ትሩፋትን ያሳያቸዋል። ከፊት ከፊታቸው ይሄዳል ማለት ሰርቶ ስሩ ይላቸዋል። መቼም ካህናት ሳይጾሙ ጹሙ አላሉንም፣ ሳይጸልዩ ጸልዩ አላሉንም፣ በጎ ስራ ሳይሰሩ ስሩ አላሉንም፣ ቤተክርስቲያን ሳይመጡ ኑ አላሉንም። ይኸው ከኛ ቀድመው መጥተው ማኅሌቱን ሰዓታቱን ቆመው ኪዳኑን አድርሰው ቅዳሴውን ቀድሰው ዳዊታቸውን ደግመው ነው ጸልዩ የሚሉን፣ አይደለም እንዴ ምዕመናን? ስለዚህ መከተል ነው፣ እኛ መከተል ነው። ስለዚህ ሌላኛው የመልካም እረኛ መገለጫ ከፊት ከፊት መሄድ ነው። ምዕመናንን በትሩፋት መምራት። ይሄ እንግዲህ እኛን ካህናትንም ይመለከታል ማለት ነው። ከምዕመናን ኋላ ኋላ አይደለም፣ እንደ ኢትዮጵያ እረኛ ከኋላ ከኋላ አይደለም መከተል ያለብን፣ ከፊት ከፊት ነው መከተል ያለብን። ከኋላ ከኋላ የሚከተል መምህረ ንስሐ ሰነፍ ነው። ምዕመናን መርተው መንግስተ ሰማያት ሊያስገቡት ነው ወይስ መርቶ መንግስተ ሰማያት ሊያስገባቸው? ካህኑ እኮ መስቀሉን ይዞ እየመራ ምዕመናንን መንግስተ ሰማያት ሊያስገባ የተመረጠ እረኛ ነው። እማትከተሉም ካላችሁ ይሄ ችግር ነው። እንግዲህ እረኛው ከፊት ከፊት ይሄዳል። ጉዞ ወደ መንግስተ ሰማያት ነው። እንደ ኖህ እንደላከው ቁራ እንደው የሚበላውንም ምኑንም እያየ የተልከሰከሰ የማይከተል ካለ ምንም ማድረግ አይቻልም። የተኩላ የቀበሮ ሲሳይ ይሆናል ማለት ነው። ደጋጎቹ በጎች ወደሚሰማሩበት ወደሚውሉበት አይደርስም እረኛውን የማይከተል በግ። ስለዚህ እረኞቻችን መከተል አለብን። አብዛኛው የዚህ ዘመን ምዕመን በምክረ ካህን በፈቃደ ካህን ጸንቶ የሚኖር አይደለም። ብዙ ሰው ለይስሙላ ነው ንስሐ አባት የሚይዘው። ግንኙነቱ ዝም ብሎ ነው፣ ተራ ግንኙነት። ይሄ ቀልድ ነው። ይሄ በራስ መቀለድ ነው። ክርስቲያኖች በካህንና በንስሐ ልጅ መካከል እንዳለው በጣም የጠበቀ ግንኙነት የለም። ምክንያቱም ማንም የማያውቀውን ከባድም ሆነ ቀላል ምስጢራችን የምንነግረው ለመምህረ ንስሐችን ነው። ሚስት ለባሏ የማትነግረውን ባል ለሚስቱ የማይነግራትን ጭምር ለመምህረ ንስሐችን እንነግራለን። ስለዚህ በጣም የጠበቀ ግንኙነት ነው በካህኑና በምዕመኑ መካከል መኖር ያለበት። አልከተልም ያለ እኔ አዋቂ ነኝ፣ እኔ ምሁር ነኝ፣ እንግዲህ በዘመኑ ምናምን ቆጣጥሮ እኔ ምሁር ነኝ፣ እኔ ባለሀብት ነኝ፣ እኔ ስልጡን ዘመናዊ ሰው ነኝ፣ ይህን ያልሰለጠነ ካህን አልከተልም የሚል ካለ መንግስተ ሰማያት ሳይገባ መንገድ ላይ እንደቀረ ማወቅ አለበት። ይሄ በእጁ ፈርሟል ማለት ነው። የእረኛው ተግባር ከፊት ከፊት መሄድ ነው። የእኛ ስንፍና ከኋላ ከኋላ የቀረን እንደሆነ ነው። ክርስቲያኖች ከኋላ የቀረን እንደሆነ በሚገባ መንገዱን ያልመራን እንደሆነ ይሄ የኛ ስንፍና ነው። እኛ ከፊት ከፊት እየሄድን ግን አንከተልም ያለ ካለ ኃላፊነቱን ይወስዳል። በዚህ ዘመን ግን በስልጣኔ ሰበብ አውቄያለሁ በሚል ሞኝነት ሐዋርያው ቅዱስ ጳውሎስ ወእንዘ ይፈቅዱ ይጥብቡ አብዱ፣ ጥበበኞች ነን ሲሉ ጭራሽ የመጨረሻ ሰነፉ፣ ተጎዱ እንዳለው በአዋቂነት ምክንያት ወደኋላ ወደኋላ የሚሉ ሰዎች አሉ። በምክረ ካህን መኖርን እንደ ውርደት የሚቆጥሩ ሞኞች እንዳሉ እንገነዘባለን። እነዚህ እንግዲህ ውሃ በልቷቸው መንገድ ላይ የሚቀሩ ሰዎች ናቸው። መንገድ ላይ የሚቀሩ ናቸው። መጠንቀቅ ያስፈልጋል። ክርስቲያኖች መንገድ ላይ እንዳንቀር ከፊት ከፊታችን የሚሄደውን ካህኑን ሁሌ መከተል መከተል። ይሄ አራተኛው የመልካም እረኛ መገለጫ ከበጎቹ ፊት ፊት መሄድ፣ ከምዕመናን ፊት ፊት መሄድ ወስዶ የት ያስገባል? መንግሥተ ሰማያት የሚያስገባ ነው። ሌላው የመልካም እረኛ መገለጫ በጎቹን ጥሎ አይሸሽም። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። በጎቹ ያሱ ያልሆኑ እሱም የበጎቹ ባለቤት ያልሆነ ተቀጣሪ ግን ደሞዙን እያሰበ ተኩላ ሲመጣ ኧረ እኔ ምን አገባኝ እንዴ ልበላ ነው እንዴ ብሎ ትቶ ይሸሻል። በጎቹ ይጠፋሉ። መልካም እረኛ ግን ይቀጣቀጣል፣ ይታገላል እንጂ በጎቹን አሳልፎ አይሰጡም። በጎቹ የእርሱ የሆኑ እውነተኛው ካህን እውነተኛው መምህር ምዕመናንን ለኑፋቄ፣ ምዕመናንን ለሰይጣን፣ ምዕመናንን ለክደትና ለኃጢአት አሳልፎ አይሰጥም። ይታገላል። እውነተኛው ካህን ንስሐ ልጆቹ በጥርጥር እንዳይወድቁ፣ በኃጢአት እንዳይወድቁ፣ ከዚያም ከዚያም ጋር በመጣላት በመናከስ እንዳይወድቁ፣ ልቡናቸው የቂም የበቀል መቋጠሪያ እንዳይሆን፣ አይምሯቸው እንዳይረክስ፣ ለኃጢአት ድል እንዳይነሱ፣ ዲያብሎስ በኃጢአት እንዳይነጥቃቸው እውነተኛው ካህን ይጋደላል፣ ይታገላል፣ ይመክራቸዋል፣ ያስተምራቸዋል፣ ይገስጻቸዋል፣ ይጸልይላቸዋል፣ ይታገላል። እውነተኛው ካህን እንደዛ ነው። ይሄ እውነተኛ የበጎች እረኛ ነው። ነፍሱን ለበጎቹ አሳልፎ የሚሰጥ፣ ስለ ንስሐ ልጆቹ ያለ እንቅልፍ የሚጸልይ፣ ዳዊቱን ውዳሴ ማርያሙን ኪዳኑን ሲደግም ኃጢአታቸውን ደምስስ ጠላታቸውን ዲያብሎስን አስወግድላቸው እያለ የሚታገል ማለት ነው። የመልካም እረኛ መገለጫ። ሰነፉ ግን ዝም ብሎ ምዕመናንን እያሞጋገሰ እያወዳደሰ ሲደግሱ እየበላ መልካም ማህበራዊ ሕይወት መስርቶ እንደ ጎረቤት ወይም እንደ ተራ ወዳጅ ሲደግሱ እየበላ ሲስቁ እየሳቀ ሲወድቁም እያየ ዝም የሚለው ይሄ በጎቹ የእርሱ ያልሆኑ ምንደኛ የሚባለው አይነት ማለት ነው። በእውነቱ እንዲህ እንዳንሆን እግዚአብሔር እኛን ይጠብቀን፣ እናንተም እንዳትጠፉ እኛም እንዳንጠፋ ማለት ነው። እንዲህ ያለው ካህን ጥሩ አይደለም። አሁን ብዙ ሰዎች እንዲህ ያለ ካህን የሚወዱ አሉ። ወይ መምህሬ ገሌ አያጠብቁም፣ ጥሩ ናቸው። መምህሬ ገሌ ያጠብቃሉ። እንዴ እረኛ ማለት አጥብቆ የሚጠብቅ ነዋ። ስንበድልም እየሳቀ ስናጠፋም እየሳቀ ነዘህላል ስንሆን ከቤተ እግዚአብሔር ስንርቅ ከስጋው ደግሞ ከምስጢራት ስንርቅ እየሳቀ አንቺ ምን ኃጢአት አለብሽ አንቺ ደግ ነሽ የሚለን ካህን ጠቃሚ አይደለም። ይሄ ሰነፍ ካህን ነው። ክርስቲያኖች፣ ይሄ መልካም እረኛ አይደለም። እንዲህ ያለ አትውደዱ። ኮሶ ነው መድኃኒቱ። ኮሶ የሆነ ካህን ነው የሚያስፈልግልኝ። ኮምጠጥ ያለ ተው ገብረ ኢየሱስ እንዲህ ያለ ነገር አቁም፣ ወለተ ኢየሱስ እንዲህ አይነት ነገር አቁሚ፣ አይጠቅማችሁም፣ ገሃነም ያወርዳችኋል፣ ለሰይጣን ይሰጣችኋል ብሎ የሚገስጽ ካህን ነው የሚያስፈልገን። ክርስቲያኖች ዝም ብሎ የሚያባብለን የሚያወድሰን አይደለም። የዛሬ ሰው ውዳሴ ከንቱ ይወዳል አይደለም። እኛ እያወደስን እናንተን ገሃነም ማውረድ አይጠበቅብንም። አሁን ሰው ህዝቡ ቡሩክ ነው፣ ህዝቡ ይሄ ቅዱስ ህዝብ ይላል። ምንድን ነው የቅድስና መለኪያው? ይሄ ቡሩክ ህዝብ ይባላል። ይሄ ምንድን ነው የቡሩክ ህዝብ መለኪያው ምንድን ነው እንዴ? ምናልባት ሰው ገንዘብ ሰጥቶ ሊሆን ይችላል አሁን እንዲህ የሚባለው። ግን እግዚአብሔር ገንዘብ ብቻ ነው የሚፈልግ፣ መጀመሪያ እኛን ነው የሚፈልገን። ስንቱ ነው ስጋ ወደሙ የሚቀበለው? ስንቱ ነው ንስሐ የሚገባው? እረኛው የሚያሰማራው ለምንድን ነው? የለመለመ ሳር እንዲነጩ የጠራ ውሃ እንዲጎነጩ ነው። ክርስቲያኖች ካህኑም የሚያሰማራው ነፍሳቸውን ሁልጊዜ ቃለ እግዚአብሔር እንዲመግቡ ነው። ሁልጊዜ ንስሐ እንዲገቡ ነው። ሁልጊዜ በየጊዜው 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 ሥጋ ወደሙ እንዲቀበሉ እኮ ነው። ለመማር ዝግጁ እንዲሆኑ እኮ ነው። ቶሎ ቶሎ ከክፉ ነገር እየራቁ እያስተካከሉ እያስተካከሉ delete እያደረጉ መጥፎውን ነገር delete እያደረጉ እንዲኖሩ እኮ ነው። ማሰማራት ማለት እኮ ይሄ ነው። ይሄ ነው። ስለዚህ ዝም ብለን እኛ የተባረከ ሕዝብ የተቀደሰ ሕዝብ ብንላችሁም ጥቅም የለውም። አይደለም፣ አይደለም። በጣም ገና ነን። ቡሩክ ሕዝብ ለመባል ገና ነን። ቅዱስ ሕዝብ ለመባል በጣም ብዙ ነገር ይጎለናል። ክርስቲያኖች እስኪ አስቡት እንደው አሁን ማን ነው እኔ ከሰው ጋር ተጣልቼ አላውቅም የሚል ሰው? ታምር እኮ ነው ከመካከላችን። እኔ ከሰው ጋር ተጣልቼ አላውቅም፣ እኔ ከማንም ጋር ተጣልቼ አላውቅም፣ ሰው አስቀይሜም አስቀይሞኝም አያውቅም የሚል ሰው እኮ ማግኘት ከባድ ነው። እንደውም የሚገኘው ምን አይነት ሰው ነው መካከላችን? ከገሌ ጋር ከምታረቅ ገሃነም ብወርድ ይሻለኛል የሚል ሰይጣናዊ ግብር የያዘ ሰው ነው። ይሄንን ጨምረን ቡሩክ ሕዝብ አንልም። እያንዳንዳችን የየራሳችን ነውር በደል የምናውቀው አለ። ያን ሁሉ ተሸክመን ቡሩክ ልንሆን አንችልም። ያጉል ነው። ስለዚህ ቡሩክ ቡሩክ ቅዱስ ንጹሕ እያለ እያደናነቀ የሚይዘውን ካህን አይደለም፣ መራር የሆነውን ካህን ነው መውደድ ያለብን ክርስቲያኖች። ግን ይሄ መራር ካህን ይገስጸናል፣ ደግሞ ነፍሱን ስለኛ አሳልፎ ይሰጣል፣ ስለኛ ይጸለያል፣ ይታገላል፣ ይመክራል። መልካም እረኛ እንደዚህ ያለ ነው። ስለዚህ የእረኛውን ጠባይ አየን፣ በጎቹም ጠባይ ያላቸው ቅድም እንዳልኳችሁ አንደኛ የእረኛቸውን ድምፁን ማወቅ፣ ጠረኑን ማወቅ፣ ከኋላው መከተል፣ ሲያሰማራቸው መሰማራት ያስፈልጋል። ለበጎቹም ድርሻ አላቸው። የምትበጠብጥ በግ ትኖራለች ከዚህም ከዛም እያለች። እረኛው ጠንካራ ከሆነ እንግዲህ እንደምታውቁት አንዳንዴ ቀየድ ይደረጋል። በግ ሲበጠብጥ ይቀየዳል ወይም ይወደራል። እንዲሁም ማታርፍ ከሰው ሽምብራ እዚህም እዛም የምትል በንስሐ ሰቅጠጥ ይደረጋል። አለዛ ገደል ልትገባ፣ የማይበላ በልታ ልትሞት፣ ወይም ለአውሬ ልትሆን ወይም ሌባ ሊወስዳት ይችላል። ክርስቲያኖች በተለይ ልጆቻችሁን ተጠንቀቁ። አሁን እዚህ ላይ እኔ አምስት አይነት ስለ መልካም እረኛ ሳወራ አይምሯችሁ የት እንደሚሄድ ግልጽ ነው። እኔም የተናገርኩት እንደዛው ስለሆነ ካህናቱ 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 ካህናቱ፣ አዎ ምንም ጥርጥር የለውም። እናንተም ግን እረኞች ናችሁ። ይችን እንዳትዘነጉ። እናንተም በቤታችሁ ላሉት ልጆች እረኞች ናችሁ። የመልካም እረኛና የሰነፍ እረኛ ጠባይ በእናንተም ይታያል። መልካም ወላጅ ልጆቹን ይጠብቃል፣ ከድንቁርና አውጥቶ ሃይማኖታቸውን ያስይዛል። መልካም ወላጅ የልጆቹን ጠባይ ያውቃል። መልካም ወላጅ ልጆቹን ይመራል፣ እያስቀደሰ እንዲያስቀድሱ፣ እየመጸወተ እንዲመጸውቱ፣ እየዘከረ እንዲዘክሩ፣ እየታረቀ እንዲታረቁ፣ ይቅር እያለ ይቅር እንዲሉ ያደርጋል። መልካም ወላጅ። ከእናንተ የሚጠበቅም ነገር አለ። እኛ ላይ ብቻ እንዳትጭኑት። ወላጅ ጭምር ነው መልካም እረኛ ማለት። ልጆቹን በአጠቃላይ በመልካም ስነ ምግባር ከፊት ከፊት ይመራል። መልካም ያልሆነ ወላጅሳ ለልጆቹ ጭቅጭቅን፣ ከጎረቤት ጋር መጣላትን፣ ጸብ፣ ክርክርን፣ ሌላ ሌላ መጥፎ በደል ያስተምራቸዋል። ይሄ መልካም አባት መልካም እናት አይደለም። እንዲህ ያሉት መልካም ወላጆች አይደሉም። መልካም እናት አባት ልጆቹን ያሰማራል። ኑ ልጆቼ ሂዱ ቤተክርስቲያን ተማሩ፣ አባታችሁ እግዚአብሔርን እናታችሁ ቤተክርስቲያንን እወቋት ብሎ መልካም ወላጅ ያሰማራል። የእኛ ሰው ቤት ቁጭ ብሎ ፊልም ከፍቶ ነው ልጆቹን የሚያበላሸው ብዙ ሰው። ስለዚህ እረኝነት በእኛ ብቻ ያለ እንዳይመስላችሁ። በከተሞቻችን የምናያቸው የተበላሹ ልጆች ካሉ እኛ ያበላሸናቸው ናቸው። ወላጅ ያበላሻቸው ናቸው። ዘራፊዎች ከገጠሙን ወላጅ ያበላሻቸው ናቸው። ኪሳችሁ ከተበረበረ፣ ቦርሳችሁ ከተቀደደ ወላጅ ያበላሻቸው ሌቦች ናቸው። ከዚህም የከፋ ሰው የከፋ ነገር ካያችሁ ወላጅ አውሬ አድርጎ ያሳደገው ነው። ሌላ እኮ አይደለም። መቼስ ከሰማይ የወረደ ነገር አለ እንዴ? የለም። ስለዚህ ወላጆች እባካችሁ ለዚች ሀገር ሌላ አውሬ እንዳትጨምሩ፣ እቤታችሁ አውሬ እንዳታፈሩ፣ አሸባሪ እንዳታፈሩ፣ የሚፈራ ሰው እንዳታፈሩ፣ ሰው መጣብኝ የሚባል የገሌ ልጅ መጣብኝ የሚባል እንዳታፈሩ አደራችሁ። ከየት ይመጣል? ወላጅ እኮ ነው። ጋንጃ መች፣ ቃንጃ ቆራጭ፣ ዘራፊ፣ ሌባ፣ አጭበርባሪ ከየት ይመጣል? እገሌ እንዲህ ተጭበረበረ፣ እገሌ እንዲህ ሆነ፣ እገሌ እንዲህ ተሰራ ምንላቸው ምንድን ናቸው? ሰዎች እኮ ናቸው። ሰነፍ ወላጅ፣ መልካም እረኛ ያልሆነ ወላጅ ያበላሻቸው ናቸው። ሌላ ሌባ እንዳትጨምሩ ለዚች ሀገር ይበቃናል። እውነቱ አሁን ያሉት ሌቦች በቂዎቻችን ናቸው። ሌላ ጉቦኛ ባለስልጣን እንዳትጨምሩብን ክርስቲያኖች፣ ጠንክራችሁ ጠብቁ ልጆቻችሁ። ይበቃታል ሀገሪቱ። ሸክሟ ቤተክርስቲያኒቱ ሀገሪቱ በጣም ሸክማቸው ከአቅም በላይ ሆኖባቸዋል። ሌላ ክፉ ሰው፣ ሌላ ክፉ ልጅ፣ ሌላ ዘማዊ እንዳንጨምርባት ይችን ሀገር ይችን ቤተክርስቲያን። ስለዚህ ቤታችሁን ጠንክራችሁ ጠብቁ። ወላጆች እናንተ እረኞች ናችሁ። እኛ ልጆቹን በሳምንት አንድ ቀን ያውም ከላካችኋቸው ያውም ካመጣችኋቸው ቅዳሜና እሑድ ወይም በሳምንት አንድ ቀን ነው የምናገኛቸው። ከሳምንት እስከ ሳምንት ግን ከእናንተ ጋር ናቸው። ስለዚህ የመጀመሪያ ደረጃ ጠባቂዎቻቸው እናንተ ናችሁ እንጂ ጥበቃ በካህኑ ብቻ የተተወ አይደለም። ካህንም ይሸለማል፣ ይወቀሳል። ወላጅም ይሸለማል፣ ይወቀሳል። በእግዚአብሔር ዘንድ ወቀሳ ቢሏችሁ ወቅሶ መተው አይደለም፣ ገሃነም መውረድ ነው። ሽልማቱ መንግሥተ ሰማያት መግባት ነው። ስለዚህ ክርስቲያኖች እኛም ካህናቱ እናንተም ምዕመናኑ መልካም እረኞች እንድንሆን እግዚአብሔር ይርዳን። ጌታችን ይህንን ከተናገረ በኋላ መልካም እረኛ ነፍሱ ስለ በጎቹ አሳልፎ ይሰጣል አለ። እንዳለው 3 ዓመት ከ3 ወር ወንጌልን ካስተማረ በኋላ መጋቢት 27 ቀን ለዓለሙ ሁሉ ለእኛ ለምዕመናን ለበጎቹ ስጋዬን ብሉ ደሜን ጠጡ ለማለት መጋቢት 27 ቀን መድኃኔዓለም ክርስቶስ ስለ በጎቹ ሙቷል። በቃል ብቻ ተናግሮ የቀረ አይደለም። እስመ ስማ ቃላቲሁ ምግባሩ ውእቱ፣ ለሚናገረው ቃል ማረጋገጫው ሌላ ቃል አይደለም ይላል። የክርስቶስ ለተናገረው ቃል ማረጋገጫው ተግባሩ ነው። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል እንዳለ መጋቢት 27 ቀን መድኃኔዓለም ክርስቶስ ነፍሱን ለእኛ ለምእመናን አሳልፎ ሰጥቷል። ስጋዬን ብሉ ደሜን ጠጡ ብሎ የእኛ እረኝነት ያን ስጋ እንድትበሉ ያን ደም እንድትጠጡ ነው። ይሄ ለወጣት ለአዋቂ፣ ለምናምን፣ ለሴት፣ ለወንድ፣ ለመነኩሴ፣ ለካህን የሚባል ክፋይ የለውም። ክርስትና የተነሳ ማንኛውም ሰው እስኪሞት ስጋው ደግሞ ይቀበላል። ይህንን መልካሙ እረኛ ያቀረበውን ምግብ የዘላለም ሕይወት የሚሰጥ ምግብ ይቀበላል። የካህኑ ዋና ተግባር ይሄ ነው፣ በጎቹ እንዳይራቡ ማድረግ። መሰማሪያው አለ። ውስተ ብሔር ስዑር ህዬ ያኀድረኒ፣ በለመለመ መስክ በጠራ ውሃ ያሰማረኛል ማለት ቤተክርስቲያን እኮ ናት። የለመለመ መስክ የጠራ ውሃ ሁልጊዜ የዕለተ ዓርቡ የአምላካችን የጌታችን የኢየሱስ ክርስቶስ ክቡር ስጋው ክቡር ደሙ ያለባት ቤተክርስቲያን ናት። የለመለመ መስክ ቤተክርስቲያን ናት። የጠራ ውሃ ቤተክርስቲያን ውስጥ ነው ያለው የክርስቶስ ስጋ የክርስቶስ ደም። እምቢ ብላችሁ አትራቡ ምዕመናን። ንስሐ አባት አላችሁ፣ ንስሐ ግቡ። የሌላችሁ ንስሐ አባት ያዙ። ያለ እረኛ የወጣ በግ ወደ በረቱ አይመለስም። ማን ይመልሰዋል? ለዛውም በሰላም ከዋለ እኮ ነው። ሌባውስ፣ ወንበዴውስ፣ ገደሉስ፣ ሌላውስ ነገር ያጠፋው የለም እንዴ? ስለዚህ ያለ እረኛ ያላችሁ ካላችሁ ወይም በልዩ ልዩ ምክንያት በሰው እንግዳ ሰውም ይኖራል፣ በስራ ምክንያት ተቀየራችሁ የመጣችሁ ካላችሁ እረኛ ይኑራችሁ። አንድም ቀን ቢሆን አይታደርም፣ ነውር ነው። እረኛ ያላችሁ ደግሞ ለእረኛችሁ ችግራችሁን እየነገራችሁ ወደ ለመለመው ሳር ወደ ጠራው ውሃ ኑ፣ በነፃ ነው። ኢሳይያስ እንደተናገረው ኑ እናንተ ገንዘብ የሌላችሁ ኑ በነፃ ብሉ ጠጡ እኮ ነው የሚለው። ስጋው ደግሞ በገንዘብ ቢባል አሁን ምን ሊተመንለት ነው? ስለዚህ የእረኛው ተግባር ይህንን እረኞቹን ምዕመናንን በጎቹን ጠብቆ ስጋውን አብልቶ ደሙን አጠጥቶ መንግሥተ ሰማያት መግባት ነው። እናንተም ደግሞ እረኛችሁን ተከትላችሁ ንስሐ ገብታችሁ ስጋው ደሙን መቀበል ስለሆነ ይህ እንድናደርግ መድኃኔዓለም ክርስቶስ በቸርነቱ ይርዳን። ሁላችንም መልካም እረኛ አድርገን በሰላም ያውለን።